አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ አሲናበል አይቆጡም ጌታ።
ተመልካቾቼ፣ አሁን የምገኘው እንግዲህ ኤግዚቢሽን ማዕከል ሰላም የገና ባዛርና ፌስቲቫል በተዘጋጀበት ቦታ ነው። የገባሁት ደግሞ በጀርባ በር በፍላሚንጎ በኩል ባለው መግቢያ ነው። ውስጥ ላይ ምን ይገኛሉ፣ ምን ምን ነገሮች አሉ የሚለውን ነገር ዘወር ዘወር እያልኩኝ የማስቃኛችሁ ይሆናል። አብረን እንገባለን። ምን አዳዲስ ነገር አለው የዘንድሮ የገና ፌስቲቫል የሚለውን ነገር የምናይ ይሆናል። እንገባለን።
አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ።
ተመልካቾቼ፣ በኤግዚቢሽን ማዕከል የማደርገው ጉዞ ይቀጥለዋል። እንዴት ነህ? ግመሉ ለጉዞ ነው ለፎቶ ነው የተዘጋጀው?
ፎቶና ለጉዞ ልጆች ይሄዱበታል። ለፎቶ፣ አዎ፣ ለፎቶና። ስሜ ግሩም እባላለሁ። ግሩም በላቸው።
እሺ፣ ስለዚህ ከግመሉ ጋር ፎቶ መነሳት ትችላለህ?
ለፎቶና ለመሄድ ስለሆነ ለዚህ ነው።
ለመሄድ ሲሆን ስንት ነው የምታስከፍሉት?
ለመሄድ 50 ብር ነው። ለፎቶም 50 ብር ነው። ያው ደርሶ መልስ።
አሁን እኔ ተነስቼ እከፍላለሁ ማለት ነው?
አንቺ ችግር የለውም። የአንቺን እኔ እከፍላለሁ።
በቃ በራሴ ሰልፊ ልነሳ እንደዛ ከሆነ አይሻለኝም? አዎ፣ የገና ማስታወሻ እንግዲህ ፎቶግራፍ መነሳት ነው የሚሻለኝ። በግመሉ ከመሄድም መነሳቱ ይሻለኛል። ግመሉ ግን በጣም ረጅም ነው፣ መግባት አይችልም።
ልጅ እኮ ነው፣ 8 አመቱ ነው።
ስንት አመቱ ነው?
8 አመቱ ነው። ከዚህ የዚህን ሁለት እጥፍ የሚሆን አለ። ይሄ 20 አመት 25 ሲሆን በጣም ትልቅ ይሆናል። ይሄ ገና ልጅ ነው።
ሰዎች ምን አይነት አስተያየት ሰጧችኋል?
አስተያየት ያው ጥሩ ነው። ግማሹም ያው ለስራ ምናምን ይሆናል፣ አሪፍ ነው ምናምን ይለናል። እኛም እንቀበላለን፣ እናመሰግናለን እንላለን።
የገና በዓል መልካም ምኞትን መግለጽ ትችላለህ።
የገና በዓል ለሁሉም መልካም ዓመት በዓል እንዲሆን እመኛለሁ።
ዘወር ዘወር እያልን ደግሞ ምን ምን ነገሮች አሉ የሚለውን የምናይ ነው የሚሆነው። እንቀጥላለን። አመሰግናለሁ። እሺ። የገና በዓልን ምክንያት በማድረግ በተዘጋጀው ኤግዚቢሽን ላይ እንገኛለን። በዚህ ባዛር ላይ ደግሞ ብዙ ስራ ላይ የተሰማሩ ሰዎች ይገኛሉ እና ከነዛ መካከል እሱን አንድ ሰው አግኝቻለሁ።
ዳዊት እባላለሁ። ጌትነት። ፈላፍል፣ spring፣ ሳምቡሳ።
የትኛው ሰዓት ላይ ይበልጥ ገበያችሁ ይደራል? በጣም ብዙ ሰዎች የሚወዱት የትኛውን አይነት ነው?
ተጠቃሚ ለእኛ spring roll ነው።
የትኛው ማለት ነው?
Spring roll ማለት ይሄ ነው። ውስጡ አትክልት ነው። ይህ ፈላፍል ይባላል። ሽምብራና የበርገር ቅመማ ቅመም ግን የጾም ናቸው።
እሺ፣ እንዴት ነህ? ተመልካቾቼ፣ በነገራችን ላይ እዚህ ኤግዚቢሽን ዞር ዞር ስል እሱንና ሌሎችም እንደዚህ አይነት አሻንጉሊት የለበሱ ሰዎች በጣም በርካታ አይቻለሁኝ እና ያው የዚህ የኤግዚቢሽኑ አንዱ አካል ነው እና እንተዋወቀውና ከእሱ ጋር ደግሞ አጠር ያለ ቆይታ አድርጌ ዞር ዞር ማለት እንቀጥላለሁ። ማን ልበል ስምህን?
ስሜ ምንተስኖት ስለሺ ይባላል።
እሺ፣ እዚህ ስትመጣ ለመጀመሪያ ጊዜ ነው ስትሰራ ይሄን ስራ?
ኧረ አይደለም፣ 4 ዓመት ነው።
ብዙ ጊዜ ሰርተሃል?
አዎ።
ምን አይነት አስተያየት ሰጠሃል ሰዎች? በተለይ ህጻናት አንተ ጋር ፎቶ ይነሳሉ።
ሲጀመር የእነሱ ደስተኛ ደስታ ነው እና ደስታችን ደግሞ ያው share ነው። ልጅ ሲስቅ ነው አባት፣ እናት፣ እህት፣ ወንድም የሚስቀው ማለት ነው።
ሰዎች ግን ፎቶ ሲነሱ አብረው ሰው ነው ምናምን ብለው ነካክተው አያውቁም?
ያውቃሉ። ላጡ ሴት ነች ወንድ ነች ሁላ እያሉ ነበር የሚያስቡት እና ጡቴን ሁላ ይነካኩታልና አረ ወንድ ነኝ ሁላ እስከ ማለት ደርሻለሁ።
ምን ምን ነገሮች አጋጥመዋል? ብዙ አይነት ሰው ነው የሚመጣው እንግዲህ እዚህ።
ህፃን ልጆች በአብዛኞቹ ደግሞ ይመቱሻል። ያሁን ልጅ ልበለው።
የገና በዓል እንግዲህ ደርሷል። ዋዜማው ላይ ነው የምንገኘው። ምን አይነት ስሜት፣ ምን አይነት ድባብ አለው እዚህ ኤግዚቢሽን ማዕከል?
በጣም የሚገርም ድባብ ነው ያለው። ሁላችሁም ገብታችሁ ብታዩልን።
በነገራችሁ ላይ ተመልካቾቻችን፣ ይሄ ነገር ስነካው በጣም የሚሞቅ ይመስለኛል እና ሳይ ደግሞ አልቦኋላ።
ሺ ቢያለብሽም ያው ህጻናቶች ሲደሰቱ ነው አንቺ ደስታሽ ትልቅ የሚሆነው ማለት ነው።
ሙቀቱን ተቋቁሞ እንደዚህ ህዝቡን ሊያስደስቱ ከነሱ ጋር ወይም ከኛ ጋር ፎቶ ለመነሳት እዚህ ኤግዚቢሽን ማዕከል የሚገኙ እንደዚህ አይነት የአሻንጉሊት ልብሶችን የለበሱ ሰዎች አሉ። እናመሰግናለን።
አሲናበል አሲናገናዬ አሲናበል በገና ጨዋታ።
የገና ባዛርና ፌስቲቫል የማደርገው በዚህ በኤግዚቢሽን ማዕከል የማደርገው ቆይታ እንደቀጠለ ነው። አሁን ደግሞ ህጻናት ለብቻቸው የሚጫወቱበት፣ ከወላጆቻቸው ጋር አረፍ የሚሉበት ቦታ ላይ ነው የምገኘው። እንግዲህ ይሄን ኤግዚቢሽን ለየት ከሚያደርጉት ነገሮች መካከል ይሄ ሆኖ አይቼዋለሁ አንዱና ልጆቻቸውን ሊያዝናኑ የመጡ ወላጆችም ይታዩኛል። ልተዋወቃቸው። ማን ልበል?
ማስረሻ እባላለሁ።
እሺ ማስረሻ፣ ከማን ጋር ነው የመጣሽው? መች ነው የመጣሽ? ቆየሽ?
አይ አሁን የሆነ አንድ 30 ደቂቃ ይሆነኛል። ግን ከልጄ ጋር ነው የመጣሁት። ልጄን ለማጫወት ያው አለ ተብዬ ለማየት ነው የመጣሁት። አሪፍ ነው፣ ሁሉ ነገር ደስ ይላል።
የሸመትሽው እቃስ ምንም የለም?
ገና ልንገባ ነው እኛ።
ብሩክታዊት እባላለሁ።
ስጠረጥር ጓደኛማቾች ናችሁ። አብራችሁ ነው የመጡት። እንግዲህ ከጓደኛም ጋር ከቤተሰብም ጋር መምጣት ይቻላል ማለት ነው። ምን አዲስ ነገር አየሽ?
ከበፊቱ የተለየው ለየት ያለ የልጆች መጫወቻ አለው። ደስ ይላል። ሁሉ ነገር እዚህ ታገኛለሽ ማለት ነው። ደስ
ሸመታውን አይተሽዋል? ዞር ዞር ብለሽ?
አዎ፣ ከትላንት በስቲያ መጥቼ ነበረ። አዎ፣ ለየት ያለ ነበር። ደስ ይላል የገና ድባብ።
በዓል መድረሱን ከሚያስታውሱን ነገሮች መካከል እንግዲህ ኤግዚቢሽን አንዱ ነው። ቀደም ሲል በዛኛው በር ነበር የገባሁት። አሁን ደግሞ በዋናው በር በኩል እገኛለሁ፣ በመስቀል አደባባይ በኩል ማለት ነው። እንግዲህ የኢየሱስ ክርስቶስ መወለድን ከሚያመላክቱን ነገሮች መካከል ታሪካዊ ሁነቱን እንዲሁም ደግሞ ሃይማኖታዊ ሁነቱን የቀላቀሉ አንዳንድ የሚታዩ ነገሮች አሉ እዚህ ኤግዚቢሽን ላይ። ከነዚህ መካከል ደግሞ በበሩ ላይ የምናገኘው ይሄኛው ግርግም አንዱ ነው። አህያ አለ፣ እንዲሁም ደግሞ ጥጃ አለ። ከዛም ባለፈ ደግሞ እረኞችን በሚወክል መልኩ አንድ ወጣት ይታየኛል እዛ ጋር ቁጭ ብሎ። ስለዚህ ከእሱ ጋርም ቆይታ የማደርግ ይሆናል። በነገራችን ላይ እዚህ አካባቢ ይሄንን ቦታ በፎቶ ማስቀረት ለሚፈልጉ ሰዎችም ካሜራማኖች ይታዩኛል በዙሪያዬና ለማንኛውም ወደ ውስጥ ገብተን ከእሱ ጋር አጠር ያለ ቆይታ የምናደርግ ይሆናል።
አሲና ገናዬ አሲና በል በገና ጨዋታ።
ቆይታችን ይቀጥላል። እንግዲህ ተመልካቾቻችን እንተዋወቅ። ማን እንበል?
ስሜ አቤል ዘርሲ ይባላል።
እሺ፣ እዚህ ድርሻ ምንድን ነው እዚህ ቦታ ላይ?
ያው የእረኞቹን ቦታ በመወከል ነው። ያው በኮከብ ተመርተው የሄዱትን እነሱ በማስመልከት ነው።
ያው እንግዲህ የገና በዓል ሃይማኖታዊ በዓል ነው እና ምንድን ነው የሚሰማ ስሜት? እዚህ ቀኑን ሙሉ ነው የምትውለው?
አዎ፣ ቀኑን ማለት ይቻላል። ያው ግን ደስ የሚል ስሜት አለው። ያው ሀገር ቤት ትውስታም ያለበት ሰው ከነ ቤተሰቡ ሲመጣ ለየት ያለ ነገር ያይበታል።
አንተ አሁን እዚህ ጋር ቁጭ ማለት ብቻ ነው ወይስ እንደ ታንጎራጉራለህ ወይስ ምን ታደርጋለህ?
ያው ማንጎራጎሩ እንኳን ይቅርብኝና ያው ማንጎራጎሩ ሳይሆን ያው የእንደረኞቹ መሆን ነው። ያው በዛ ሰዓት ይጠብቁ ነበረ። ያው ለእነሱም እህሉንም ውሃውንም ያው በተለየ ነገር ያው እሱንም እናደርጋለን።
እሺ፣ ቆይታችን ይቀጥላል ተመልካቾቻችን። ሰላም ኤግዚቢሽን ነውና ስለ ሀገራችን ሰላም መመኘት ትችላለህ፣ እንኳን አደረሳችሁ ማለት ትችላለህ።
ያው በዚህ አጋጣሚ ካምፓስ ላላችሁ ተማሪዎች በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ እና ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እናመሰግናለን።
ኢትዮጵያ እናንተ ኢትዮጵያ።
ምግብማ ሞልቷል አምላክ መች ነሳኝ፣ የፍቅር ራብ ነው እንዲህ ያከሳኝ። ሁልጊዜ እበላለሁ ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ። እንስሳ ሆዱ መች ይመለከታል፣ መች ይመለከታል ምግብማ ሞልቷል።
ከመጀመሪያው ጀምሮ የሀገራችንን የገናን ወግና ባህል በሚገልጽ መልኩ ነው የገና በዓል እንድንጸባረቅ ያደረግነው። ከስሙ ስንነሳ ሰላም ብለን የተነሳ ነው። ሰላም ላይ እየሰራን ነው። አሁን ባለው ወቅታዊ የሀገራችን ሁኔታ ሰላም ያስፈልጋል። ትንሽ የጸጥታ መደፍረሶች ነበሩ ላለፉት ጊዜያት። ስለዚህ እኛም ደግሞ እንደ አንድ የልማት ድርጅት ይህንን ኤግዚቢሽንና ባዛር ፌስቲቫል ስናዘጋጅ ሰላም ላይ ለመስራት አስበን ነው የተነሳ ነውና ስሙን ሰላም ብለን በ24ቱ ቀናት ውስጥ ከመጀመሪያው ጀምሮ ስለ ሰላም አርቲስቶቹ ሁላችንም ከመግቢያ ጀምሮ እየሰበክን ያለንበት ሁኔታ ነው ያለው። ሰላም አይደለም በዓለም ላይ ላሉ በምድር ላሉ ፍጥረታት በሙሉ ሰላም ያስፈልጋልና እንግዲህ በዓሉ የሰላም እንዲሆን፣ በጣም ተዝናንተን የምናሳልፍበት እንዲሆን፣ ሌሎችን ደግሞ የምንረዳበትም እንዲሆን፣ በአጠቃላይ በሰላም እንድናሳልፈው ያው መልካም ምኞቴን እገልጻለሁ ማለት ነው።
ከአንዴም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬም አዲስ ሆኖ ይጫወትብኛል።
ዛሬ እንግዲህ ውሎዬን ያደረግኩት በገና ባዛር በተዘጋጀበት ሰላም ልዩ የገና ባዛርና ፌስቲቫል ነበረ። አሁን ደግሞ መሽቷል። እንደምትመለከቱት ከመድረክ ላይ ሙዚቃ እየተሰማ ነው የሚገኘው። ታዳሚያን አሉ። ጥሩ አዝናኝ ቆይታ እንዳደረግን ተስፋ እናደርጋለን። አብራችሁን ስለነበራችሁ እናመሰግናለን።